የሁለተኛ ቀን የማህበራዊ ሳይንስ ተማሪዎች የ12ኛ ክፍል ብሔራዊ ፈተና መርሃ ግብር በተረጋጋ ሁኔታ እየተካሄደ እንደሚገኝ ተነግሯል። በ2014 ዓ.ም የ12ኛ ክፍል መልቀቂያ ብሔራዊ ፈተናን ለመውሰድ ከ976 ሺህ በላይ ተማሪዎች መመዝገባቸውን የትምህርት ሚኒስቴር መግለጹ የሚታወስ ሲሆን፣ ከዚህ መካከልም ከ560 ሺህ በላይ የሚሆኑ ተማሪዎች የማህበራዊ ሳይንስ ፈተና የሚወስዱ መሆናቸው ይታወቃል። ታዲያ ይህ ትላንት የተጀመረው የፈተና መርሃ ግብር ነገ ጥቅምት 2 ቀን 2015 ዓ.ም እንደሚጠናቀቅና ተማሪዎች ከጥቅምት 3 እስከ ጥቅምት 4 ወደየአካባቢያቸው እንደሚመለሱ የትምህርት ሚኒስቴር በመግለጫው አስታውቋል። ከዚሁ ጋር በተያያዘ በትላንትናው ዕለት በሐዋሳ ዩኒቨርሲቲ የዋናውን ግቢና የቴክኖሎጂ ካምፓስን የሚያገናኘው ድልድይ ተደርምሶ በደረሰ አደጋ ምክንያት በግቢው የተመደቡ ተማሪዎች መፈተን ሳይችሉ መቅረታቸው የሚታወስ ሲሆን፣ በዛሬው ዕለት ተማሪዎቹ ፈተናቸውን እየወሰዱ መሆናቸው ተነግሯል። እንዲሁም የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ በሐዋሳ ዩኒቨርሲቲ በመገኘት የፈተናውን ሂደት መጎብኘታቸውን የደቡብ ክልል ሬዲዮና ቴሌቪዥን ድርጅት የዘገበ ሲሆን፣ በአደጋው ፈተናውን መውሰድ ላልቻሉ ተማሪዎች የትምህርት ሚኒስቴርና የፈተናዎች ድርጅት በመነጋገር ሌላ እድል እንደሚያመቻቹላቸውም መገለጹ ይታወሳል። በገንዘብ ሚኒስትሩ አህመድ ሺዴ የተመራ የልዑካን ቡድን በዓለም ባንክና በአይኤምኤፍ ዓመታዊ ስብሰባ ላይ ለመታደም ዋሽንግተን ዲሲ ስለመድረሱ ተነግሯል። የሁለትዮሽና ዘርፈ ብዙ ምክክሮችን በሚደረጉበት በዚህ ጉባኤ ላይ ለመሳተፍ ከስፍራው የደረሰው የኢትዮጵያ ልዑክ ቡድን የመጀመሪያ የቡድን ውይይቱን በአሜሪካ በሚገኘው የኢትዮጵያ ኤምባሲ አካሂዷል ነው የተባለው። በ1944ቱ የብሪቶን ውድ ኮንፈረንስ የተመሰረቱት እነዚህ ሁለት ተቋማት በየዓመቱ በሚያካሂዱት የጋራ ጉባኤ ላይ የተለያዩ ሀገራት ከፍተኛ ባለስልጣናት ተገኝተው ኢኮኖሚያዊ ጉዳዮችን በተመለከተ የሁለትዮሽና ዘርፈ ብዙ ምክክሮችን ከአቻዎቻቸው ጋር የሚያደርጉበት መድረክ እንደሆነ ይነገራል። ጉባኤው በተለይ ታዳጊ ሀገራት ካደጉ ሀገራት ዘርፈ ብዙ እገዛዎችን የሚጠይቁበት መሆኑ የሚታወቅ ሲሆን፣ ዓለም ባለፉት 2 ዓመታት ብቻ 70 ሚሊዮን ተጨማሪ ሰዎች ወደ ድህነት መግባታቸውና መካከለኛ ገቢ የነበራቸው ሰዎች ደግሞ በ4% ቅናሽ ማሳየታቸውን ተከትሎ የብዙ ሀገራት ድጋፍ ፍላጎት ከፍ ማለቱ እንደማይቀር ተገምቷል። የዓለም ባንክ ከታዳጊ ሀገራት ጋር አብሮ በመስራት ኢኮኖሚያዊ እድገታቸውን የመደገፍ ስራ የሚሰራ ተቋም ሲሆን፣ ዓለም አቀፉ የገንዘብ ተቆጣጣሪ አካል የሆነው ኢንተርናሽናል ሞኒተሪ ፈንድ ደግሞ ዓለማችን ላይ ያለው የገንዘብ ፍሰት የተረጋጋ እንዲሆን የሚሰራ ተቋም ስለመሆኑ ይነገራል። መረጃውን ከዓለም ባንክ ድረገጽና በአሜሪካ ከሚገኘው የኢትዮጵያ ኤምባሲ አግኝተናል። የሰብአዊ መብቶች ተሟጋች ሰራተኞቼና አባላቶቼ ላይ የተለያዩ ጫናዎች፣ ማስፈራሪያዎችና ዛቻዎች እየደረሱባቸው ነው ሲል የኢትዮጵያ ሰብአዊ መብቶች ጉባኤ ተናገረ። ከቅርብ ጊዜ ወዲህ በሰብአዊ መብቶች ተሟጋቾች ላይ በመንግስት እንዲሁም በተለያዩ አካላት ህገወጥ እስሮች፣ የተለያዩ ጫናዎች፣ ማስፈራሪያዎችና ዛቻዎች እየደረሱ እንደሚገኙ የጠቆመው ጉባኤው፣ በተለያዩ የሀገሪቱ ክፍሎች የሚታየውን ይህን ችግር መንግስት በአስቸኳይ እንዲያቆምና እንዲያስቆም ተቋሙ ጠይቋል። ኢሰመጉ በአባላቶቹና በሰራተኞቹ ላይ እየደረሱ ያሉ ተጽዕኖችን በተመለከተ በተደጋጋሚ ለሚመለከተው የመንግስት አካል ያሳወቀ መሆኑን የጠቆመ ሲሆን፣ የሚመለከተው የፌዴራልና የክልል የመንግስት አካላት የሰብአዊ መብቶች ተሟጋች ለሆኑት ለኢሰመጉ አባላትና ሰራተኞች ጥበቃ እንዲያደርጉ አሳስቧል። እንዲሁም የሰብአዊ መብት ተሟጋች ግለሰቦችና አካላት መንግስት በሰብአዊ መብት ተሟጋቾች ላይ እያደረሰ ያለውን ማስፈራሪያና ጫና እንዲያቆምና በቂ የሆነ ጥበቃ በመስጠት ኃላፊነቱን እንዲወጣ እንዲወተውቱ ተቋሙ ጥሪውን አስተላልፏል። መረጃውን ከኢትዮጵያ ሰብአዊ መብቶች ጉባኤ የማህበራዊ ትስስር ገጽ ነው ያገኘነው። የፌዴሬሽን ምክር ቤት የድጎማና የጋራ ገቢዎች ድልድል ጉዳይ ቋሚ ኮሚቴ ያቀረበውን የ2015 በጀት ዓመት እቅድ ማጽደቁን ገለጸ። ምክር ቤቱ በጀቱን ያጸደቀው በዛሬው ዕለት ስድስተኛ የፓርላማ ዘመን ሁለተኛ ዓመት የስራ ጊዜ አንደኛ መደበኛ ስብሰባውን ባካሄደበት ወቅት ሲሆን፣ ከአባላቱ እቅዱን አስመልክቶ የተለያዩ ጥያቄዎችና አስተያየቶች ቀርበው ምላሽ ተሰጥቶበታል ተብሏል። ቋሚ ኮሚቴው ከሀብት ክፍፍሉ ጋር በተያያዘ ከአሁን በፊት የነበሩ ችግሮችን ለመቅረፍ የሕዝብና ቤት ቆጠራ ማካሄድ ይገባል ያለ ሲሆን፣ በአሁኑ ወቅት ያሉ ሀገራዊ ችግሮች ተቀርፈው ቆጠራው እስኪካሄድ ድረስ ቋሚ ኮሚቴው ለቆጠራው አስፈላጊ የቅድመ ዝግጅት ስራ እየሰራ እንደሆነም ገልጿል። የመሰረተ ልማት ፍትሐዊነትን በተመለከተ ለቀረበው ጥያቄ ደግሞ ቀደም ሲል በክልሎች መካከል ፍትሐዊነት የጎደለው አፈጻጸም እንደነበረ ተገልጾ ችግሩን በአንድ ጊዜ መሻገር ስለማይቻል በሚቀጥሉት ዓመታት ችግሩን ለማቃለል ይሰራል ተብሏል። መረጃውን ያገኘነው ከፌዴሬሽን ምክር ቤት የማህበራዊ የትስስር ገጽ ላይ ነው።
በጅቡቲ የሚገኘው የኢትዮጵያ ኤምባሲ ከዓለም አቀፉ የስደተኞች ተቋም ጋር በመተባበር በጅቡቲ በችግር ውስጥ ለሚገኙ 42 ለኢትዮጵያውያን ስደተኞች ከ12,000 ዶላር በላይ የገንዘብ ድጋፍ ማድረጉን አስታወቀ። ድጋፉን በችግር ውስጥ ለሚገኙ ስደተኞች ያስረከቡት በጅቡቲ የኢትዮጵያ ኤምባሲ አምባሳደር የሆኑት ብርሃኑ ጸጋይና የዓለም አቀፉ የስደተኞች ተቋም ተወካይ ስቴቨን ዳቪቶ ሲሆኑ፣ ለስደተኞች የተደረገው የገንዘብ ድጋፍ ልዩ ልዩ የገንዘብ ማሰባሰቢያ ዘዴዎችን በመጠቀም የተገኘ ነው ተብሏል። በዚሁ ጊዜ ንግግር ያደረጉት አምባሳደር ብርሃኑ ጸጋዬ ኢትዮጵያውያን ስደተኞች በአረብ ልሳነ ምድር በአስቸጋሪ ሁኔታ የሚያደርጉትን የስቃይ ጉዞ ለመቀነስ ከዓለም አቀፉ የስደተኞች ተቋም ጋር በመተባበር መስራት ያሻል ብለዋል። የዓለም አቀፉ የስደተኞች ተቋም ተወካይ ስቴቨን ዳቪቶ በበኩላቸው ተቋማቸው በአስቸጋሪ የስደት ጉዞ ወቅት በፍልሰተኞች ላይ የሚደርሰውን እንግልት ለመቀነስ የበኩሉን ጥረት እንደሚያደርግ አሳውቀዋል። መረጃውን ከውጭ ጉዳይ ሚኒስቴር ያገኘነው ነው። የገጠር ከተሞች ልማት ላይ የሚሰራው መንግስታዊ ያልሆነው የቻይናው ግብረሰናይ ድርጅት በኢትዮጵያ ከ250 ሺህ በላይ ዜጎችን ተጠቃሚ ማድረጉን አስታወቀ። ግብረሰናይ ድርጅቱ በኢትዮጵያ ቢሮ የከፈተበትን ሶስተኛ ዓመት ባከበረበት ወቅት በሀገሪቱ የትምህርት ቤት ምገባ፣ የትምህርት ቤት ቦርሳ ድጋፍ እንዲሁም የሴቶችን የገቢ ምንጭ ለማሳደግ በስራቸው የበጎ አድራጎት ስራዎች ከ250 ሺህ በላይ ዜጎችን ተጠቃሚ ማድረጉን ያስታወቀው። የቻይናው ዓለም አቀፍ ግብረሰናይ ድርጅት በምስራቅ አፍሪካ ህጋዊ ፍቃድ ያገኘው በአውሮፓውያኑ 2019 መሆኑን የገለጸ ሲሆን፣ ላለፉት ዓመታት ምስራቅ አፍሪካ ሀገራት በትምህርት ቤት ምገባ፣ በምግብና ውሃ አቅርቦት፣ በጤና አጠባበቅ ፕሮግራሞችን ቀርጾ ሲሰራ መቆየቱን አመልክቷል። በዚህም ግብረሰናይ ድርጅቱ በኢትዮጵያ በሰራው የድጋፍ ስራ ለውጥ ማምጣቱን ገልጾ በቀጣይም በረሃብ ቅነሳ፣ ንጹህ የመጠጥ ውሃ አቅርቦትና በጤና አጠባበቅ እንዲሁም በትምህርት ጥራት ላይ ስራውን አጠናክሮ እንደሚቀጥል ገልጿል። መረጃው የዥንዋ ነው።